ጎንደር ሎዛ ማርያም ምን ተከሰተ? ማንም ያልጠበቀው የወጣቶቹ ድርጊት። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ውድ የኢዮአብ ሚዲያ ተከታታዮች፣ እንግዲህ ዛሬም ደግሞ በተለመደው በዩቲዩብ ቪዲዮ ወደ እናንተ መጥቻለሁ። የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። በተለይ ትላንትና ጥር 21 ቀን ስለተከበረው የእመቤታችን የዕረፍት በዓል በሎዛ ማርያም የተከሰተውን ነገር እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁ እንድትቆዩ እየጠየቅኩ፣ ለዚህ ቤት አዲስ የሆናችሁ እንደተለመደው ይህን ቤት subscribe በማድረግ፣ ይህን ቪዲዮ ደግሞ like በማድረግ እንድትጀምሩ በፍጹም ወንድማዊ ፍቅር ጠይቃችኋለሁ። እስቲ ጠቅለል አድርገን በሎዛ ማርያም የነበረውን የበዓል አከባበር፣ የወጣቶቹን ድርጊት፣ የዝማሬዎቹን ሁኔታዎች ተመልክተን እንመለስ።
ሎዛ ማርያም፣ ሎዛ ማርያም።
የገባን ገብቶን ነው እንዲህ የምንሆነው፣ እንደ እንቦሳ ጥጃ በደስታ ምንዘለው፣ ጸበልሽ ጠጥተን ከፋልን በስምሽ፣ ላስተርእዮ ማርያም ይኸው መጣንልሽ፣ ላስተርእዮ ማርያም ይኸው መጣንልሽ። ዛሬም አለ የዕጣኑ መዓዛሽ፣ በፍጹም አንጠፋም ከደጅሽ። ዛሬም አለ የዕጣኑ መዓዛሽ፣ በፍጹም አንጠፋም ከደጅሽ። አርገናል ባጸድሽ በሞገስ በጸጋ፣ ውለታ ያለብን ለዝማሬ።
እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ወደ እኔ ወደ እናታችሁ፣ እጄን ዘርግቼ ስጠብቃችሁ።
አበባ ናት አበባ፣ አበባ፣ አበባ ናት አበባ፣ አበባ፣ አበባ ናት አበባ፣ አበባ፣ አበባ ናት አበባ፣ አበባ። እናትዬ፣ መመኪያዬ፣ ተስፋዬ የምወድሽ አበባ ናት አበባ፣ አበባ፣ አበባ ናት አበባ፣ አበባ።
ድንግል ማርያምን ሎዛ በልና ሎዛ በሎዛ ሎዛ በሎዛ ሎዛ በሎዛ ሎዛ።
እናመሰግናለን። እግዚአብሔር ይመስገን። እልል በሉ፣ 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 ሁላችሁም እልል በሉ። ሎዛ ማርያምን አመስግኑ፣ እግዚአብሔርን አመስግኑ። እልል በሉ፣ እልል በሉ። አባታችን መጀመሪያ የአዘዞ ደብረ ገነት፣ የአዘዞ ደብረ ሰላም ሎዛ ማርያም ቤተ ክርስቲያን ዋና አስተዳዳሪ አዲሱ አባት።
መንደር አዘዞ ሎዛ ማርያም ነው። እጅግ አስገራሚ ሁኔታ ነው ያየነው። የቃል ኪዳኑ ታቦት እመቤታችንን አናስገባም ብሎ ወጣቱ በእንባ እየታጠበ እጅግ ድንቅ በሆነ ዝማሬ ሎዛ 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 ማርያም እያለ ወጣቱ በእንባ እየታጠበ በቃል ኪዳን በሕይወቴ እንዲህ አይነት የታቦት አከባበር አይቼ
ሎዛ ማርያም ሎዛዬ አበባ ናት አበባ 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 ናት አበባ አበባ እመቤት።
ፈጣሪያችን እግዚአብሔር ይህንን ዕለት ይህንን ሰዓት ባርኮ ቀድሶ እንድናመሰግን በረከት እንድናገኝ የረዳን ስሙ የተመሰገነ ይሁን። እንዲሁ ከዚህ በመቀጠል ከጠቅላይ ቤተ ክህነት የመጣችሁ ልዑካን፣ ከማዕከላዊ ጎንደር ሀገረ ስብከት የመጣችሁ ልዑካን፣ የወረዳችን የየመሪ ኃላፊዎች፣ ይህንን በዓል ድምቀት ለመስጠት ከአዲስ አበባ የመጡ መምህራችን የመምህር ታደሰ እንዲሁ ወርቁ እንዲሁ ይህን በዓል እንዲያምር ብዙ ወጥቶ ወርዶ ያዘጋጀልን ወንድማችን የማርያም ወርቅ፣ ይህንን በዓል ደግሞ በእውነት ብዙ ፕሮግራም እያላቸው ግን ከሎዛ ማርያም አይበልጥም ብለው እኛን ለማገልገል የመጡ ዲያቆን ፍሬዘር ዘማሪ፣ ዲያቆን ዘማሪ በሱ ፍቃድ፣ ዲያቆን ዘማሪ ባይሉ ተበጀ፣ እንዲሁም ሌሎች ቲክቶከሮች፣ ዩቱበሮች፣ የተለያዩ እንግዶች ይህንን በዓል ለማድመቅ እንዲሁም ይህንን በዓል ያማረ የተዋበ ለማድረግ እስካሁን ሰለቸን ደከመን ሳትሉ ስታስተባብሩ የነበራችሁ አጠቃላይ የአድባራት የገዳማት አስተዳዳሪ
እንግዲህ እንደተከታተላችሁት ነው። በርካታ ዝማሬዎች ነው ሲደረጉ ያያችሁት። እንግዲህ በርካታ ሕዝብ ተገኝቶ ነበር በቦታው፣ ብዙዎች ሲዘምሩ ተመልክታችኋል። እና እንግዲህ ምንድን ነው ያው ትላንትና ጥር 21 ቀን እንደሚታወቀው የእመቤታችን የዕረፍት በዓል የሚታሰብበት ዕለት ነው። እናታችን ቅድስት ድንግል ማርያም በ64 ዓመቷ ከዚህ ዓለም ማረፏን በስጋ ማለት ነው። ያንን በማሰብ የሚከበር በዓል ነው። እንግዲህ ብዙዎች ይህንን ዝማሬ እያዩ፣ በሎዛ የተደረገውን እያዩ ብዙ ትችት እየተተቸ ነው። ጭፈራ መስሏል፣ ቤተክርስቲያን ግቢ ውስጥ አይመስልም፣ ጎንደር የሊቃውንት ሀገር ስትሆን እንዲህ መደረግ አለበት ወይ የሚሉ የተለያዩ ሀሳቦችን ያነሳሉ። ነገር ግን ያው ምናልባት ስርዓተ ቤተክርስቲያን ላይሆን ይችላል። ግን በቦታው ላይ ስንሆን ነው እነዚህ ነገሮች ልንረዳቸው የምንችለው። ወጣቱ እንግዲህ ለእመቤታችን ያለው ፍቅር ያው ምስጋና እያመሰገነ ከልቡ ስለሚያመሰግን የሚያደርገውን action እንኳን የመዝለሉን የምኑን አናቀውም። ይህን ያህል የሚያስተች ነገር አይደለም ብዬ ነው ማስበው። ትምህርትም ካለ ችግርም ካለ እያስተማሩ ነገ እንዲህ አይነት ነገሮች እንዲቀሩ ማድረግ ነው። ለምን ከሱስ ከተለያየ ቦታ ተሰብስቦ ከሚውል መጥቶ እንዲህ አይነት ሲያመሰግን ውስጡ ይፈነቅላል እና አንዳንዴ የምታረጉትን ነገር ስለማይታወቅ ያንን በማድረግ ነው ሲዘምሩ የነበሩ። በርካታዎች ከአዲስ አበባ ወደዛ ሄደው በዓሉን ያከበሩ አሉ። በርካታ ምዕመናን ተገኝተው ተከብረዋል። በአዲስ አበባም በተለያየም ቦታ የእመቤታችን ክብረ በዓል ሲከበር ውሏል ማለት ነው። የሎዛ ማርያሙ ይህን ይመስላል። እስቲ ሌላው ደግሞ አንድ እህታችን እንቸኩላለን እንጂ እመቤታችን የምታደርግልን ታምር ሚስ ጥልቅ ነው እያለች ታምሩን ትነግረናለች።
እስኪ ዛሬ ስለ እመቤቴ ስራ ልንገራችሁና ራሴንም የወቀስኩበትን ነገር ደግሞ ልንገራችሁ። አንድ እመቤቴ የምታውቀው እኔም የማውቀው አንድ ጉዳይ አለና ያን ነገር እንዲፈጸምልኝ ወይም ደግሞ እንዲሆንልኝ ፈልጌ ነበር እና ትላንትና ሳይሆንልኝ ቀረና በጣም አዘንኩኝ። እየጠበኩኝ ነበረ እና በጣም አዝኜ ምስሏ ስር ተደፍቼ በጣም አለቀስኩባት፣ እየወቀስኳት፣ እየተናገርኳት like በቃ ተበሳጭቻለሁ። እና ማለት ታውቂያለሽ አንቺ እንዴት ነው እያወቅሽ ይህንን ነገር ምናምን በጣም በቃ like ጓደኛችሁን እንደምትወቅሱት አይነት ነገር ነው ስናገራት የነበረው። እና አጋጣሚ ጓደኛዬ ገባች እና እኔን እየጠበቀችኝ ነው ጸሎቴን እስክጨርስ ድረስ። እና በቃ እሷም ስለመጣች በቃ እምባዬን ጠራረኩ ምናምን ተነሳው እና በቃ አንቺ ታውቂያለሽ ምናምን ብዬ ተሳለሜ ምናምን ጨርሼ የዞሩ ስል ጸሎት እስክትጨርሺ ነበር የጠበቅኩሽ እና ትላንትና እንትን ያልሽው ነገር ተሳክቷል አይነት ነገር አለችኝ። እና ማለት መጀመሪያ ያየሁት እመብርሃንን ነው። የወቀስኳትን ነገር የተናገርኳትን ነገር ስለማውቅ በጣም ነው የተሰማኝና እኛ ሰዎች በተፈጥሯችን በጣም ችኩሎች ነን። በቃ ችኩል ችኩል በቃ እግዚአብሔር even ነገ ይደረግላችኋል ብንባል በቃ የነገን የምናድር አይመስለንም። በቃ ዛሬ እንዲሆን ነው የምንፈልገው እና በቃ ማርያምን በጣም ነው የተሰማኝ። እመብርሃን እውነቴን ነው የምላችሁ ብዙዎቻችሁ ተደርጎላችኋል በ life ኣችሁ በብዙ ነገሮች እና ደራሽ ነች። አላውቅም በጣም ደራሽ ነች የልብ እና እንኳን አደረሳችሁ በዕለተ ቀኗ ይህንን ነገር ልበላችሁ እወዳለሁ። መልካም ቀን።
እሺ እንደተከታተላችሁት ነው እንግዲህ እናታችን ቅድስት ድንግል ማርያም ታምር ታደርጋለች። እግዚአብሔር የመረጣቸው ሁሉ ታምር ያደርጋሉና እኛም ታምር እኮ እናደርጋለን። እውነት እግዚአብሔርን ከልብ ካመንና በሱ መንገድ ሕጌና ስርዓቴን ብትከተሉ እኔ የማደርገውን ታደርጋላችሁ ብሏልና ማድረግ ይቻላል። እናታችን ደግሞ የተሰጠችን የቃል ኪዳን እናታችን ሁሉ ነገር የምታደርግ ናት። እህቴ እንኳን ሰማችሽ፣ አንቺን የሰማችን መብራን እኛንም ትስማን። እሺ ሌላው ደግሞ የታዘለው ትላንትና እንግዲህ በአንድ ቤተክርስቲያን ታቦት ታዝሎ አይተናል። እስቲ እዩ። እሺ ይሄ እንግዲህ በኮራ ማርያም ተብላ በምትጠራው ቤተክርስቲያን ነው የተደረገው። ይሄ በኮራ ማርያም በጥንት የነበረ ስርዓት ነው። እንግዲህ ታቦቱን ጥር 21 አዝለው ወደ ጥምቀተ ባህር ወይም ደግሞ ወደሚሄዱበት ቦታ ይሄዱና ሲመለሱ ግን በአናታቸው በጭንቅላታቸው አክብረው ይመለሳሉ። ይሄ ሲሄዱ እንግዲህ በስውር ነው ታቦቱን አዝለው። አንድም ምንድነው አባቶቻችን አደጋ ችግር ሲደርስባቸው የእመቤታችንን ጽላት አዝለዋት በዋሻ ውስጥ ሸሽገው እንደነበር ያንን ለማመልከት ሲባል ይህን ያደርጋሉ። ሁለተኛ እመቤታችን ደግሞ ልጇ አብረው ከልጇ ጋር ስትሰደድ አዝላው ስለነበር ያንን ለማመልከት ሲሉ አዝለው የእመቤታችንን ጽላት ይወርዱና ሲመለሱ ግን በጭንቅላታቸው አክብረው ይመለሳሉ። የዛ ስርዓት ነው እንጂ ከጥንቆላ ወይም ከተለያየ ነገር ጋር የሚገናኝ አይደለም። ብዙዎች ጥንቆላ ነው እያሉ ስለሚያወሩ ማለት ነው። እና የእመቤታችንን ጽላት እንዲህ ለማድረግ ታስቦ እንደሆነ ሁላችሁም እንድትረዱት ለመጠየቅ ነው። ሁላችሁም እንድትረዱት ግንዛቤ ለመስጠት ነው እንጂ ጥንት የነበረ ትላንት by the way ትላንት ብቻ የተደረገ ሳይሆን ጥንት የነበረ ቀድሞም የነበረ በኮራ ማርያም የሚደረግ ስርዓት ነው ማለት ነው። ያው አባቶቻችን እያንዳንዷን ነገር ሲያደርጉ በሚስጥርና ስርዓተ ቤተክርስቲያንን በማይፋለስ መልኩ ነው። እያንዳንዷ ነገር የራሷ ሚስጥር አላት እንጂ በዘፍቃድ ወይም ደግሞ በዘልማድ አንድ ሰው ደስ እንዳለው የሚደረግ እንዳልሆነ እንድትገነዘቡ ፈልጋለሁ። በሌላ አስተማሪ መርሃ ግብር እስክንገናኝ ድረስ ወዳችኋለሁ። ቸርን ሰንብት።